ሰላም ሰላም የጎል ስፖርት ቤተሰቦች፣ የሰዓቱን ስፖርታዊ መረጃዎች ይዘንላችሁ መጥተናል። በዛሬው መረጃችን አትሌቲክስን በተመለከተው ጉዳይ ክብረ ወሰን ስለሰበሩት ኢትዮጵያውያን አትሌቶች የምንነግራችሁ ይሆናል። ዛሬ እንግዲህ የፈረንጆች አዲስ ዓመት ነው። ይህ ማለት ደግሞ በእግር ኳስ ቤተሰቡ ዘንድ እጅግ ተጠባቂ ቀን፣ በዛሬው ዕለት የተጫዋቾች ዝውውር መስኮት የሚከፈትበት ዕለት እንደሆነ ይታወቃል። በዛሬው ዕለትም ተከፍቶ እንግዲህ እንደ ማድሪድ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል ያሉ ክለቦች ተጫዋቾችን ለማስፈረም ርብርብ እያደረጉ ይገኛሉ። እነዚህ ክለቦች ሊያስፈርሟቸው የፈለጉት ክለቦች የትኞቹ ናቸው? እነማንስ ከየትኛው ክለብ ጋር ስምምነት ላይ ደረሱ? የሚለውን መረጃ አብራችሁ ውስጥ ቆዩ የምትሰሙት ነው የሚሆነው። በሌላም በኩል የቴኒስ ተጫዋቿ ጋብርኤላ ዳብሮስኪ ከካንሰር በማገገም ለተሻለ ውጤት እየሰራች ስለመሆኑ የወጣ መረጃ አለ። በእነዚህና በሌሎች መረጃዎች አብረን እንቆያለን። አብራችሁ ስትቆዩ ታዲያ መረጃዎቹ ለሌሎች እንዲደርሱ like፣ share፣ subscribe ታድርጉ በአክብሮት እንጋብዛለን። ወደ መጀመሪያው መረጃችን ስናልፍ አትሌት በሪሁ አረጋዊ የ10 ኪሎ ሜትር ክብረ ወሰን ስለማሻሻሉ ነው መረጃዎች የወጡት። በስፔን ማድሪድ በተካሄደው ሳን ሲልቬስትሮ የ2024 የ10 ኪሎ ሜትር ውድድር አትሌት በሪሁ አረጋዊ አዲስ ክብረ ወሰን በመስበር ነው ውድድሩን ያሸነፈው። አትሌት በሪሁ ርቀቱን 26 ደቂቃ ከ32 ሰከንድ በሆነ ሰዓት በማጠናቀቅ ነው ክብረ ወሰኑን ማሻሻሉ የተነገረው። ኡጋንዳዊ አትሌት ጃኮብ ኪፕሎም በ1 ሰከንድ ዘግይቶ በመግባት ሁለተኛ ደረጃን ሲይዝ፣ ስፔናዊ ኤደን ሚካኤል ደግሞ ሶስተኛ ደረጃን ይዞ ስለማጠናቀቁ ተዘግቧል። የ10 ኪሎ ሜትር ክብረ ወሰን በኬንያ አትሌት ሮኔክስ ኪፕቹሎ ተይዞ የነበረ ሲሆን አትሌቱ የአበረታች ንጥረ ነገር መጠቀሙን ተከትሎ ውጤቱ መሰረዙም ይታወቃል። በተመሳሳይ በጣሊያን ቦላንዞ ከተማ በተካሄደ ዓመታዊ የቦክሊንግ የ10 ኪሎ ሜትር ውድድር አትሌት ጥላሁን ኃይሌ እንደዚሁ ማሸነፉ ነው የተነገረው። ጥላሁን ርቀቱን በ27 ደቂቃ 57 ሰከንድ በመግባት ሲያሸንፍ ትውልደ ኢትዮጵያዊና ለጣሊያን የሚሮጠው የማን ከርቢ ሁለተኛ፣ እንዲሁም ኬንያዊ ቻርለስ ሮቲች ሶስተኛ ደረጃን ይዞ አጠናቋል። ተያያዘ ዜና በጣሊያን ቦላንዞ ከተማ በተካሄደ ዓመታዊ ውድድር ላይ ያሸነፈው አትሌት ጥላሁን ርቀቱን ለማሸነፍ እንግዲህ ክብረ ወሰን ባያሻሽልም ውድድሩን ግን አሸንፏል። በቀጣይ ተጠባቂ አትሌት መሆኑንም አሳይቷል። መረጃው እንግዲህ የተገኘው ከኢትዮጵያ አትሌቲክስ ፌዴሬሽን ነው። ወደ ቀጣዩ መረጃችን ስናልፍ የቴኒስ ተጫዋቿ ጋብርኤል ዳብሮስኪ ከካንሰር ህመም በማገገም የተሻለ ውጤት እየሰራች እንደሆነ ተገልጿል። ካናዳ ስኬታማ የቴኒስ ተጫዋች ጋብርኤል ዳብሮስኪ ከጡት ካንሰር ህመም በማገገም ለተሻለ ውጤት እየጣረች እንደሆነ ነው የተገለጸው። የሶስት ጊዜ የጥንድ የግራንድ ስላም ሻምፒዮን ውድድር አሸናፊዋ ከቅርብ ጊዜ ወዲህ የገጠማት የጡት ካንሰር ከውድድሮች ርቃ ሕክምና ስትከታተል ቆይታለች። የሲኤንኤን ስፖርት ጋር ባደረገችው ቆይታ አስቸጋሪውን ጊዜ ለማለፍ ጥረት ላይ ነበርኩ። አሁን ላይ የተሻለ ጤንነት የተሰማኝ ይገኛል። በቅርቡ ወደ ውድድር እመለሳለሁ ስትልም ተናግራለች። ይህ ለብዙዎች አስደንጋጭ እንደሚሆን አውቃለሁ፣ ግን ደህና ነኝ። ብዙ እቅዶች አሉኝ፣ እነሱን ለማሳካት እያሰብኩ ነው፣ ለዛም እየሰራሁ ነው ስትል ነው የገለጸችው። በፓሪስ ኦሎምፒክ ሀገሯ ልጅ ካውልጀ ሬኔሴ ጋር በመጣመር የናስ ሜዳሊያም ለሀገሯ ማስገኘቷም ይታወቃል። ወደ ሌላኛው ስፖርታዊ መረጃ ስናልፍ ዳኒ ኦልሞ እና የፓው ቶሬስ እጣ ፈንታ እንግዲህ ባርሰሎናን ችግር ውስጥ ከቶት ቆይቷል። January 1 ላይ እንገኛለን። ጥር 1 ጀምሮ ደግሞ የተጫዋቾች ዝውውር እንዳለ ይታወቃል። በርካታ ተጫዋች ክለቦችን አዳዲስ ተጫዋቾችን ወደ ክለቦቻቸው ለመቀላቀል ከባድ ርብርብ ላይ ነው የሚገኙ። በዚህ ወቅት ታዲያ እጅግ አጣብቂኝ ውስጥ የገባው ክለብ ባርሰሎና ሆኖ ተገኝቷል። ባርሰሎናዎች ከ60 ሚሊዮን ዩሮ ያስፈረሙት ዳኒ ኦልሞ እና ሌላኛው ተጫዋቻቸው ፓው ቶሬስ የኢኮኖሚ ሁኔታችን አስተካክለው በሚያቀርቡት ሪፖርት መሰረት ለላሊጋው ጥር 1 በፊት ማስመዝገብ ቢጠበቅባቸውም ያንን ማድረግ ሳይችሉ ቀርቷል። የክለቡ ፕሬዚዳንት ላፖርት የቻሉትን ሁሉ እየሞከሩ ቢሆንም ላሊጋው ግን በተደጋጋሚ ጊዜ ውድቅ አድርጎባቸው የስታዲየም ትኬት ሽያጭ ሪፖርትን ከኢኮኖሚ ጉዳይ ጋር አካተው ለማቅረብ የሄዱበት ርቀትም ከላሊጋው ተቀባይነት አላገኘም። አሁን ጉዳዩን ለስፔን እግር ኳስ ፌዴሬሽን ያመለክቱ ቢሆንም ሁለቱም ተጫዋቾች የማጣት እድላቸው ሰፊ እንደሆነ ይነገራል።
ዳኒ ኦልሞን በተመለከተ ነፃ ተጫዋች የሚሆን ሲሆን ፓው ቶሬስ ደግሞ የውል ማፍረሻ ሂሳብ በውል አንቀጹ ስላልተካተተ በውሰት ወደ ሌላ ክለብ ለመሄድ ይገደዳል። ይህ ሁኔታ በክለብ አመራሮች ላይ፣ በደጋፊዎች ላይ ያላቸውን እምነት የሚያመናምን ነው ሲሉ እየተነገረ ይህ አጋጣሚ ታዲያ ለሌሎች ክለቦች እጅግ አጋጣሚ ይዞላቸው መጥቷል። እንደ ማንቸስተርና ማንቸስተር ሲቲ ያሉ ክለቦች ዳኒ ኦልሞን ለማስፈረም ከባድ ርብርብ ላይ ይገኛሉ። ሁለቱም ክለቦች እንግዲህ በጣም ችግር ውስጥ እንዳሉ ይታወቃል። በተደጋጋሚ ሽንፈትም እያስተናገዱ ልጁ ከሚጫወትበት ቦታ አንጻር ለማንቸስተር ዩናይትድም ለማንቸስተር ሲቲ በተለይ 10 ቁጥር ቦታ ላይ የመሰለፍ እድል የሚያገኝ ከሆነ የክለቦቹን ውጤት ለመቀየር ድርሻው ቀላል አይሆንም። በዚህ ምክንያት ዳኒ ኦልሞን በነፃ ዝውውር መስኮት ለማስፈረም ሁለቱ ክለቦች ርብርብ እያደረጉ እንደሆነ ቢቢሲ በዘገባው ይዞ ወጥቷል። በሌላ የዝውውር መረጃ አርኖልድ ወደ ሪያል ማድሪድ ሊያቀና ነው የሚለው መረጃ በዛሬው ዕለት ይወጣ ነው። እንደ ዘ አትሌቲክስ ዘገባ ከሆነ ሪያል ማድሪድ ለአርኖልድ የ4 ዓመት ኮንትራትና ጠቀም ያለ ጉርሻ ያካተተ ኮንትራት እንዳቀረቡለት ነው ምንጮች እየገለጹ ያሉት ማለት ነው። የጁድ ቤሊንጋም የቅርብ ጓደኛ የሆነው አርኖልድ በዚህ ጥር ቅድመ ኮንትራት ሪያል ማድሪድ ጋር ይፈራረማል ተብሎ ይጠበቃል። ከቀናት በፊት የስፔን ጋዜጦች ለአርኖልድ ወደ ሪያል ማድሪድ የሚያደርገው ዝውውር ያለቀ እንደሆነና ተጫዋቾቹም ሪያል ማድሪድ መቀላቀል እንደሚፈልግ መዘገባቸውም ይታወሳል። ተጫዋቹ ግን በጥር የዝውውር መስኮት ሪያል ማድሪድን እንደማይቀላቀል ነው የተረጋገጠው። ነገር ግን ከሊቨርፑል ጋር ያለው ኮንትራት በመጠናቀቁ ምክንያት በነፃ ራሱን ችሎ ከክለቡ ጋር የመደራደር መብት ስለሚሰጥ ወደ ሪያል ማድሪድ የማቅናቱ ነገር እውን የሆነ ይመስላል። ሌላኛው ዛሬ ላይ የወጣው መረጃ የአርጀንቲና ብሔራዊ ቡድን የዓመቱ ምርጥ ቡድን ሽልማት ስለማሸነፉ የሚጠቁመው መረጃ ነው። የአርጀንቲና ብሔራዊ ቡድን የዓለም አቀፉ የስፖርት ፕሬስ ማህበር የ24 የዓመቱ ምርጥ ቡድን ሽልማትን አሸንፏል። ብሔራዊ ቡድኑ 111 ሀገራት ከሚገኙ 518 ጋዜጠኞች በተሰበሰበ ድምፅ በአጠቃላይ 579 ነጥቦችን በማግኘት ሽልማቱ ስለማሸነፉ ነው የተነገረው። የዩሮ 2024 አሸናፊ የስፔን ብሔራዊ ቡድን በ552 ድምጾችን በማግኘት ሁለተኛ ደረጃን ሲይዝ፣ የ24 የሻምፒዮንስ ሊግ አሸናፊ ሪያል ማድሪድ ደግሞ 532 ነጥቦችን በመያዝ ሶስተኛ ደረጃ ላይ ተቀምጧል። ሊዮኔል መሲ፣ ላውታሮ ማርቲኔዝ፣ አንሄል ዲማሪያ፣ ሮድሪ ዲፖል፣ ጁሊያን አልቫሬዝ፣ ፓብሎ ዲባላ የመሳሰሉ ከዋክብቶችን ያካተተው የአርጀንቲና ብሔራዊ ቡድን የ2022 የዓለም ዋንጫ ሻምፒዮን መሆኑም ይታወሳል። በተጨማሪም ቡድኑ ከኮሎምቢያን በማሸነፍ 2024ቱን የኮፓ አሜሪካ ዋንጫ ለ16ኛ ጊዜ ማሸነፍ ችሏል። አሜሪካዊቷ የጂምናስቲክ አትሌት ሳይመን ቢልስ እና ስዊድናዊ ምርኩዝ ዝላይ አትሌት አርማንድ ዱፕላንቲስን የ24 የዓመቱ ምርጥ አትሌት ሽልማትን ያሸነፉ አትሌቶች ስለመሆናቸውም በዛሬው ዕለት የተዘገበው መረጃ ነው። እንግዲህ ተከታታዮቻችን፣ የጎል ስፖርት ቤተሰቦች፣ ስታዳምጡት የቆየነው መረጃ በሰዓቱ ስፖርት መረጃዎቻችን ናቸው። እነዚህ መረጃዎች ለሌሎች እንዲደርሱ like፣ share፣ subscribe እንድታደርጉ በድጋሚ በአክብሮት እንጠይቃለን። አብራችሁም ስለቆያችሁ እናመሰግናለን። ሰላም።